ተቀበላት ስልኩን።
እኔ እንድመታሽ ነው ፈልጊ። ቁጭ ቁጭ እያልኩሽ አይደል እንዴ?
አልፈልግም። ሲጀመር ይሄ የሰው ሀቅ ነው፣ የሰው ላብ ነው። ገባ?
ምሪ አታድርቂን በቃ።
በቃ normal ነገር እኮ ነው።
እኔ እውነቱን
አታካብጂ።
እግዚአብሔር አታድርቂን በቃ።
ልንገርህ፣ አንተ ምንም Normal ነገር ምናምን ነገር አይፊ እኔ አልፈልግም ይሄን።
ሀሳብም የሀይሚ እኮ ነው። እኔና የሚያወራንና ስላልተመቻን ያልመጣችሁ እንጂ ሆነ ሰው ትሰጪ።
አይደል? ልነሳ።
ቆይ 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 ቡሩኬ፣ ወይኔ ተቃቃ።
ሰላም ሰላም ሰላም፣ ውድ የብሩክ የሁላችንም family ዎች እንዴት ናችሁ? ነው ያለው። እግዚአብሔር ይመስገን ሁሉ ሰላም፣ ሁሉ አማን ነው። ዛሬ የመጣሁትኝ ትንሿን prank ላደርጋት ነው፣ እህቴን ማለት ነው። እና ያው አይታችሁታል፣ የሚያዝናና prank አድርገውኛል፣ ግን አልተበቀልኳቸውም። ያው ስለተመቸኝ ነው፣ ግን አለ ግዴታዬ ነው ማለት መስራት ግዴታዬ ነው እና እሰራቸዋለሁ፣ አልሰማቸውም። ያለማየሁ ልጅ ተብያለሁ። አሁን እሺ፣ እኔ ምንም አይደለም። ቀበጦ ሀይሚ ስም አውጥታልኛለች እና ና ሌባው ና ና። እና ቤተሰቦች ዛሬ ከኤፍሬም ጋር ነው የመጣሁት። ሌባ።
ዛሬ እህታችንን ፍቅርን ማለት ነው
ሰውዬ ወደዛ ዞር።
እህታችን፣ sorry sorry፣ እህታችን ከባድ ስጦታ አዘጋጅተንላታል። ቢያንስ ስንት ነው የጨረሰው?
አይ ብዙ ነው፣ ያ ቢያንስ 40 ምናምን ሺህ ብር።
ግን እኮ አይ ቡርኬ ጋሌቦ የተቀበልነው ያው ብር ታውቂያለሽ አንቺ መቼም።
አይደለም። አሁን ዋና ማለት ዋና ምክንያታችን ምንድን ነው መሰላችሁ? አሁን ማለት እሷ ገና ታዳጊ ነች አይደለም? እና ስልክ እኮ አላት፣ ግን ደግሞ አሪፍ ስልክ ስሰጣት ይሆናል አይደለ? ያው ፍላጎት ምናምን ይኖራል ሁሉም ልጅ ጋር አይደለ? እና እኔ ደግሞ የፈለግኩትኝ በዋነኝነት የፈለግኩትኝ ምን አይነት አስተሳሰብ አላት የሚለውን መገመት ነው የፈለግኩት። ይፋ ገብቶሃል? አሁን ይህን ስልክ ገዛሁልሽ እንደ ስጦታ የምታሳየኝ
ማለት ነው። አንተን አታምንም ማለቴ ለኤፍሬም ብር ሰጥቼው ኤፍሬም ገዛላት ብትላት።
ተው፣ እኔ ምላትላለሁ አበጥብጠኝ። እና ቤተሰቦች ይሄ አሪፍ ስልክ ነው፣ ውድ ነው፣ ጥሩ ዋጋ ይወጣል። እና ከሰው ነው የወሰድኩትኝ ከሱቅ ማለት ነው፣ ገዝቼው አይደለም። ግን ደግሞ ሰጠሁሽ ብዬ እኔ ለፈተና ብቻ ነው አስተሳሰቧን ማወቅ ፈልጋለሁ። ያው ደስ ይላታል። አዎ የምሬን። አይ እኔ ለእንትኑ ሳይሆን እነሱም እንዲማሩበት ምናምን ነው የምፈልገው ታውቃለህ። ግን የእሷን አስተሳሰብ በቃ መገመት ፈልጋለሁ። ምን ያህል አድርጋለች የኔ ትንሽዬ ማለት ፈልጋለሁ። የምሬን ማለት ነው።
ትንሽ አይደለችም። በዚህ አጋጣሚ
ተው፣ አያገባም። ለእኔ ትንሽዬ ነች ሁሌ ሰውዬ።
አንተም እኮ ለማዘር ትንሽ ነው ታውቃለህ።
አዎ ነኝ።
Okay
እና ይሄ ስልክ ኧረ ተወኝ ተወኝ፣ በቃ ተወኝ፣ ትንሽ ነው ተወኝ።
ትንሽ
ወይኔ።
መጀመሪያ አንተ ሲጀምር ከሌባም ስልክ መቀበል አልነበረብህ።
አይ ከሱቅ ነው ዝም በሉ። እና ይሄ ስልክ ስጦታ ሰጣትና
ብቻ ለማንኛውም ለምሳሌ ለምሳሌ ቤተሰቦች የሆነ ሰው ከሌባ ነው የተቀበልኩት ይህን ስልክ ስጦታ ብሎ ሲሰጣችሁ እንዴት እናንተንም እስኪ አይምሯችሁ ጠይቁት።
አዎ ተገዝቶ ቢሰጣችሁ ምን ትላላችሁ?
ይህን ቪዲዮ
የኔ ሀሳብ ይሄ ነው ማለት ስልክ ገዛሁልሽ ብዬ እንደ ስጦታ ቅድሚያ እሰጣታለሁ። Reaction ኗ መቼም ደስ ይላታል።
የሌባ ሌባ
ግን በርካሽ ነው የገዛሁትኝ ማለት ያው ከሌባ ነው አሪፍ ዋጋ ነው ያገኘሁት ምናምን ብቻ reaction ኗ ማየት ስለምፈልግ ብቻ ነው። እኔ ትንሽዬ ነው ግን ያው ነገሩን አይቼ ስጦታ ሊኖራት ይችላል። አሁን ባይሆንም አይቼ ካለፈች
አዎ ካለፈች ቢያንስ ሁለት ፈተና እንፈትናት።
አይ አንድ ይበቃታል።
አንድ አይደለም።
አላስጨንቃትም። በቂ ነው። እኔ አምናታለሁ።
ተፈትኖ ያለፈ
እርግጠኛ ነኝ ደግሞ ማለት ነው ይፋ እርግጠኛ ነኝ ይሆናል። አትፈልገውም ይሄን ስልክ።
ኧረ ተው።
አዎ ከሰው የተሰረቀ ስልክ ነው ብዬ ብሰጣት እሺ አትለኝም፣ እርግጠኛ ነኝ። እና እኔ የምፈልገው ዋና ዋናው ዋና የኔ ትንሽዬ የት ምን ያህል አድጋለች የሚለውን ነገር ለማወቅ ብቻ ነው።
እንደውል እስኪ።
እደውላለሁ። እና ይሄን ነገር ደግሞ ያመጣ ነው እኔና ሀይሚ በስልክ አውርተን ነው ይፋ አውርተን እኔና ሀይሚ እንዲህ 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 አስቤያለሁ ስላት ያው ተባብራኛለች።
ፈትናት አለች።
ሲጀመር እነግራታለሁ፣ ተባብራኛለች። ያለማየሁ ልጅ ያልሽኝ ልጅ ያለማየሁ ልጅ ነው አለችኝ።
አፏን ሞልታ።
አዎ ዝም በላት እናስቀይማታለን።
ኧረ ሀይሚሻ ኧረ ተይ ሀይሚ።
እሺ ተይ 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 ሚጣ ጋር እንደውላት
ደነግጣለች።
አይ ፈልጌሽ ነው ምናምን ነው የምላት። ያው ቤት ነው የምትሆን፣ የትም አትሆንም። ስለዚህ እሷን ጠርቼ እንድትመጣ አድርጌ አይመስልህም? ጥሩ ሀሳብ ነው።
ግን ማርያምን የሚያምር ለሴት የሚሆን ስልክ ነው።
በጣም ወድጄዋለሁ።
አያምርም? ይሄ ፈተና ካለፍሽ ሰምሪ፣ በዚህ አጋጣሚ ፈተና ካለፍሽ ስጦታ አለሽ።
ተው ተው
ማትሪክ ተፈትና ካለፈች።
Hello ስምርዬ፣ እንዴት ነሽ?
Hello፣ የት ነሽ? የት ነሽ? Okay፣ ቤት ነሽ። እሺ፣ ቶሎ ልብስ ቀይረሽ ማቴዎስ ትመጫለሽ። ፈልጌሻለሁ። ስራ አለብሽ እ ስራ አለብሽ ወይ? ለምን ትለኛ መፍትሄ አይደል ነው ያልኩሻ እንዴ።
አንቺ ግን እንደዚህ አይነት ጥፋት ታጠፊያለሽ ብዬ አልጠብቅም ነበር። እሺ
አሁን ስሚ፣ ፈልጌሻለሁ።
አሁን ትመጫለሽ አትመጪም?
ልብስ ቀይረሽ ቶሎ ነይ። ስራ የለብሽማ? እሺ ቶሎ ነይ፣ ቶሎ ነይ። እሺ እሷን አግኝቻለሁ ቤተሰቦች። በቃ አንተ እንዳታስጨንቃት፣ ይኸው በእነሱ ፊት ነው ነገር እንዳታስጨንቃት። አይ በስራ ስጦታ ነው ብለን ነው የምንሰጣት።
ኮስተር ልበል። እሺ።
አይ በስራ ስጦታ ነው፣ surprise ነው የምናረጋት እኮ።
እሺ ከሌባ ነው የገዛ ነው ምላት እኮ እኔ ነኝ።
ቱ ቀስ በል ዝም በል አንተ። እኔ የማደርገውን አደርጋለሁ። አብራችሁን ቆዩ ቤተሰቦች። ወይኔ ወይኔ ሞት ይርሳኝ የረሳውን ነገር። ና ተመለስ፣ ና አመስግንልኝ እግዚአብሔርን፣ ይቅር በሉኝ። 80,000 ገብቻለሁ ቤተሰቦች።
ወደ ዳገቱ
ክበሩልኝ ማርያም።
ዳገቱ ላይ ሄደን እንቀመጥ። እኛም ዳገት ላይ ሙቤ ቤት አላልኩም።
ዳገት ላይ እና በጣም አመሰግናለሁ። ክበሩልኝ። እንደኔ 80,000 እድሜ ይስጣችሁ። እንደኔ subscribe አሜን። እወዳችኋለሁ ሁላችሁ። ቤተሰቦች ደግሞ እንደ ቁም ነገር ስንወስደው ይሄ የምታዩትን ቪዲዮ እያያችሁ አትለፉት እባካችሁ።
ይህንን ቪዲዮ እባካችሁ እባካችሁ የዩቲዩብ ቤተሰቦቻችን ተባበሩን። እቺን እህታችን የአንድ የ2 ወር ልጅ አላት፣ ግን በልብ case በጣም ታማለች። የ20 ቀን እድሜ ነው ያላት። እንተባበራት ቤተሰቦቻችን please። ይኸው እንደምትመለከቱት እናት ነች።
የምታዩት ይሄን ቪዲዮ
ፈጣን ቀዶ ጥገና ካላደረኩ ብዙም ጊዜ የለኝም።
800,000 ብር ተጠይቃለች።
ምን እንደምላችሁ አላውቅም። እናት ነች። ሁላችሁም እናት ላይ መጨከን አትችሉም። ዛሬ ግን እናንተን ለማስቸገር ብቅ ብለናል።
እኛ የእናንተን እርዳታ ፈልገን የመጣ ነው። ከተባበረን ሁሉም ነገር ይሳካል። ልጇን ራሱ በቅጡ አላየችውም፣ አላጠባችውም። እባካችሁ የቻልነውን እናድርግ፣ እንረባረብላት። ቢያንስ በቃ የቻልነውን ሁላችሁም እንደጋገፍ።
ጓደኛችን ናት። አብረን ብዙ ነገር አሳልፈናል። እኔ ሳያት በጣም ነው የደነገጥኩት ከምላችሁ በላይ። አልሰማውም ነበር እንደዚህ መሆኗን። እዚህ ሆስፒታል ከመጣም በኋላ ያየነው ነገር ግን በጣም ከባድ ነገር ነው። እስከ ዛሬ ድረስ ልጇን አላጠባችም። ያው በጣም በከባድ ስቃይ ላይ ነው ያለችው። ቤተሰቦች 800,000 ብር ተጠይቃለች። ማለት ከዚህ በፊት እኛ አስቸግረናችሁ አናቅም፣ ተጨነናችሁ አናቅም። ዛሬ ግን ለጓደኞቻችን በሁላችንም ስም እለምናችኋለሁ። ቤተሰቦች ዛሬ ልናስቸግራችሁ ነው። ያላችሁን ያቅማችሁን ሁላችሁም እንድትተባበሩ አክብሮት እጠይቃለሁ። ልጅን አቅፎ አለማጥባት ማለት ትልቅ ትልቅ የሆነ ህመም ነው ከሁሉም በላይ እና እባካችሁ ለእናትና ለልጅ እንድረስላት። የምትችሉትን ያህል ያቅማችሁን እንድተባበሩን በአክብሮት እጠይቃለሁ።
ውድ ኢትዮጵያውያን፣ ያለ ኦክስጅን መናገር ትንሽ ይከብደኛል። አራስ ነኝ። ያው ከዚህ በፊት በመድኃኒት ነበረ። ፈጣን ቀዶ ጥገና ካላደረኩ ብዙም ጊዜ የለኝም። ሁለቱም ቫልቭ መቀየር አለበት ተብያለሁ። ሀገር ውስጥ ነው ቀዶ ጥገና። ማዳን የእግዚአብሔር ቢሆንም የቻላችሁትን እርዱኝ።
ለልጄ ድረሱልኝ። ወልዳ ልጅ አላጠባችም። በጣም ከባድ ህመም ላይ ነው ያለችው። እርዱኝ ባካችሁ፣ ከአቅሜ በላይ ሆነዋል። የኢትዮጵያ ወገኖች ሁሉም ተባበሩ፣ ከዚህ ጭንቅ አውጡን። ህፃን ጥላብኛለች፣ ወልዳ አላጠባችም። ህፃኑን ይዤ ነው ቁጭ ያልኩ። የእሷ ህመምም አሰቃይቶኛል። እርዱኝ እላቸዋለሁ። መቼም ወገኖቼ ድረሱልኝ።
ቤተሰቦች ቦታችን ጋር መተናል እና ይፋ ስልኩን ምሳ እንበላለን።
ትኩስ ነገር ወይስ ምሳ?
እሷ ስመጣ ይሻላል። አንደኛችን በልተን እንሄዳለን። ከእንት ትምጣ እሷ ወይስ እንዘዝ?
እባክህ ታዞ ትደርሳለች፣ ችግር የለውም።
እሺ
ተንብዬ በዚህ አጋጣሚ ነገር ልናገር አንዴ ቡርኬ ለማንሽም ጊዜ ማለት ነው ከሌባ የመጣ ነገር አትቀበል። ያው ቡርኬም እኮ አይታመንም አውቃለሁ። ሌባ ፊት ነው ያዘው።
ኧረ ዝም በሉት። ሌባውም አንተ ነህ። አሳስሮኝ ነበር እኮ በዚህ
ቤኪ edit ስታደርገው እዚህ ጋር እንዳቆርጠው እሺ። ምንም ይኸውልህ ተው ተው ይለኛል ማለት ነው። እና ስምርዬ አይልመድብሽ እንደዚህ ብሩኬ እናውቃለን ሌባ ነው።
ከገረጣች እኮ ከሰረች። እሺ ብላ ደስ ካላት ከሰረች። እቺ ልጅ
ወይኔ እንዳትቀበይ እኔ ይሄንን ስልክ እሺ።
ደውለህ ንገራት። ማርያምን እኔ እርግጠኛ ነኝ።
እንዴት አትቀበለ ነው? ማርያምን ይሄን ያህል ታምናታለህ?
እግዚአብሔር አዎ ያማል እንዴ እና ከማትወጣ ከኔ አንቺ እኮ ነሽ ሌባ ፊት ያልሽው።
ይሄን ያህል አሁን ይሄ ፊት አሁን ሙሉ ነው ሌባ ፊት የሚመስለው። ቤኪ zoom አድርገው እስኪ።
መቻል ነው መሰለኝ ከወዳጅ ጋር የሚያዘልቀው፣ ማለፍ ነው መሰለኝ ሩቅ ድረስ የሚሸኘው፣ ማመስገን ነው መሰለኝ በጎ ነገርን የሚጠራው እንጂማ እንደ ደከመን ብንተወው፣ እንደ ከፋን በቃን ብንል፣ እንዳየን ብንናገር እኛም የነሱ እነሱም የኛ አይሆኑም ነበር።
እሱ ተው ተው፣ ርቀትህን ጠብቅ ነው እዚህ ጋር።
እሺ
አንቺ
ወይ
እስኪ እስኪ
ሁላዩ ቤተሰቦች ከሀይሚ ጋር ያለ ፎቶ ነው ፊት ለፊት ያለው አይተዋል።
እክክሽ
አላማሩኝም። አንተ
እንዴት ነው እባክህ
ነገሩ እንዴት ነው?
ምን አለበት አሁን የኔን ፎቶ screen ላይ ብታረጊ?
ደግሞ ያቸውስ ሁለት
ግስጦች
ግስጦች።
አረ እስቲ ድባባችን ራሱ
እነዚህ በቃ ተገናኙ። ሁለቱም ችክ እያረጋቸው
ታምራላችሁ። እሺ
ስልክ
ስልክ ነው
ልሸጡት ነው።
የድሮ የኔ ስልክ ነው። ባይዘው ረሳ ረስተዋል።
አንተ እውነትም ሰልፊ እንነሳ እስኪ።
ተው ተው፣ አበጥበጥ ኤፍሬም።
ፎቶ እንነሳ።
እሺ ተነስ። እሺ
በቃ ተው፣ አልነሳም። ምንድን ነው ቡርኬ ይሄን ያህል እንትን አልክ?
አልገባኝም ለምን እንደጠራችሁኝ ነው።
እንቺ ስልክሽ ምሳ ልንበላ ነው። አንቺ ደግሞ ተረጋጊ።
ምንድን ነው ጨቀጨቅሽ?
ምንድን ነው የምጨቃጨቂው?
እውነት ምሳ ሳልበላ ነው የመጣሁት።
ገና ተው።
እርቦኛል።
ታዟል።
አሁን ማለት ነው አንቺ ዱባ ራስ እኛ ለአንቺ ማለት ኤፍሬም አጋዥ ነው።
እሺ
አያገባም አይደለ? ያገባል። እኔ የለፋሁት
ግን ልከኸኛል፣ ተሯሩጫለሁ።
ልክ ያለው ይዞ ፈልጎ ያመጣልሽ እሱ ነው። እና ለእኔ ትንሽዬ ስጦታ አልሰጥሽም።
Oh my God.
Oh my God.
Oh my God.
እና በቃ አለ አይደለ?
የምር
ይሄን ደግሞ በቃ ዝም ብለን እንሸጠዋለን አይመስልም?
ምኑ ምን ላይ ልታስቀምጠኝ
እስኪ እስኪ
ምን ያደርግልሻል?
ነው አላማ?
ስልክ እኮ ምንም አያደርግልሽም።
ምንም
ይህ ስልክ ማለት ነው።
የሆነ ሰው ይሰጠዋል።
ተው በእናትህ ይህ ስልክ ይሁን።
ይቀመጥ።
አዎ ይቀመጥ። ለማዘር ይግጫታል።
እና የሚታይ እኛ አለ አይደለ?
አሁን አታሽሙን ምን ብስፋት
አንቺ አትነጫነጭ ሲጀመር በስርዓት ቁጭ በይ።
ቀስ በይ።
መብቴ ነው እኮ።
ጸባይሽን እያየ ነው ሁሉን ነገር ማደርገሽ።
ይገባኛል።
ጓጓት በይ በቃ ሰከን በይ። በቅድሚያ ሰላም በቤተሰቦች አላልሽማ?
አላልኩም። ሰላም ቤተሰቦች እንዴት ናችሁ? እኛ አለን እግዚአብሔር ይመስገን ደህና ነን።
ሰላም ይባላልሽ በቅድሚያ።
ስጦታ ሊሰጠኝ ነው ዛሬ ሊደገም ነው።
ለምዳለች ስጦታ ለምዳለች።
እሺ ና
ልጨፍን።
ጨፍኝ ጨፍኝ።
አውጣ አውጣ።
ጌታዬ ቦም ነው።
ዝም በይ ዝም ብለሽ እሺ፣ አሁን ክፈች ክፈች።
በስመ አብ
ይሄን ስልክ ተሯርጠን ገዝተናል።
አይተዋል።
አዎ
አይተዋል።
አዎ የምሬ ነው። ደስ ይላል።
ማርያም በይ የምር አለ ኤፊ።
የምር አዎ።
ይኸውልሽ ነይ አንቺው አንዴ ስጭኝ፣ አንዴ አንዴ ስጭኝ እናቴ፣ እንደዚህ ስጭኝ።
አይ ቆይ ነው
ትንከባከብ
እቺ ከለሯን ቁመቷን ሙሉ ነገሩ ማለት
አይፎን 13 Pro ነው።
ቀስ ብላ አገላብጥ
በቃ ለሴት ልጅ የምትሆን ነው። በቃ ቅልጥፍ ያለች ስልክ ማለት ነው።
እኮ
ደስ ትላለች አይደል? በቃ ይሄ አስበንበት አቅደንበት የተደረገ ነገር ነው። እንግዲህ ለዚህ ሁሉ ነገር ደፋ ቀና ሲል የነበረው ወንድምሽ ነው ቡርኬ። እኔ ትንሽ እያሽቃበጥኩ ነበር በመሀል ያንቺ ስለሆነ ማለት ነው።
የኔ ስለሆነ
አዎ፣ ጥሩ ነገር
ይገባታል።
ልክ ነህ እኮ ይገባታል፣ ግን ተው።
ግን በማርያም የምራችሁን ነው?
አዎ ያማታል እንዴ ያን ስልክ ለሆነ ሰው ትሰጪ።
ልነሳ።
ቆይ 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 ብሩኬ፣ ወይኔ ተቃቃፍ።
ምንድን ነው?
ቢያንስ አለቅልቃል።
አበርቢ ደስ አለሽ?
ሊዳ።
ኧረ ነይ ቁጭ።
ነይ ቁጭ እባክሽ፣ ምሳ እንበላለን ገና።
ምሳው ለካ አለ።
አዎ። እና አሪፍ ነው። ወደድሽው?
ያምራል።
ጸዴ ነው። በቃ እኔ
ሲሜን አስገባ።
ቀስ በይ።
ታምራለች አይደል?
አሁን ምን ልልሽ ፈልጌ መሰለሽ ሚታ፣ ይህ ስልክ የገዛው ከሌባ ነው እና በቃ አሪፍ ዋጋ ማለት ነው የገዛሁት። በጣም ርካሻ።
ልጁ ደግሞ ሌባው ማለት ነው በጣም ታማኝ ልጅ ነው።
አዎ።
የምር ጀመራት በቃ።
የምሬን ነው። አሪፍ ዋጋ ነው ያገኘሁት እና cloud ኡን እናስከፍተዋለን ወስደን ምናምን እዛ በቃ
ይስተካከላል።
ላለመስጠት ነው።
ሲሙን አውጣው እስኪ።
አይደለም ጌታን አይደለም አንቺ እንደዚህ እንደዚህ አትሁኚ።
ያንን ሲም አውጣው የእሷን ስልክ።
ሲሞ
ሲም አውጪ የለም።
አታውጣው፣ እንዳታውጣው።
ለምን?
ለምን?
አምጣው ስልኬ።
ይኸው።
ከሌባ ምናምን ነገር ትላላችሁ እንዴ? ከሱ
ምንድን ነው?
ምን ችግር አለው?
ችግር የለውም። ባይዘው ጌታን የምሬን ነው።
አይ normal ነው።
Normal ነው። ሌባ ስልሽ እኮ እንዴት መሰለሽ የተሰረቀ ከሰው የተሰረቀ አይደለም።
አይደለም። ይሄ ስልክ የመጣው ማለት ነው። ይሄንን ስልክ ሴትም ሆነችው እንዲገዛው በላባቸው ነው አይደለም? የሰው ላብ ነው።
እኮ ቢሆንም እኮ አሁን ገዝቼዋለሁ። ብዙ ብር አውጥቼበታለሁ።
ስልክ ከፈለጋችሁ ይሄንን ሽጡት።
አይደለም።
እግዚአብሔርን።
አይደለም። ይኸውልሽ ስምሪ ተረጋጊ፣ ተረጋጊ። ይሄን ያህል እንዲህ ከሰው ምናምን እንዲህ ኪስ ገብቶ ያወጡ ስልክ አይደለም።
አሁን እኛ የገዛንበት ልጅ ተቀባይ ነው ምናምን ነው፣ ከሌባዎች ነው የሚቀበለው እና አሪፍ ነው ዋጋው።
ከሌባ እስከተቀበለ ድረስ ሌባው እንግዲህ ይሄንን ስልክ ምን ማለት ነው?
አንቺ ምን ቸገረሽ እንዴ? ከሌባ ገዛ
አንቺ ምን ቸገረሽ?
በቃ ገዛው አይደል እንዴ?
ሰጠሽ ስጦታ።
ምንድን ነው የምታካብጂው?
ምን አይነት ቀልድ ነው ይሄ?
አይ የማይገኝ chance ስለሆነ ነው የገዛሁልሽ።
አልፈልግም።
አንቺ አቀልጂ በእናትሽ።
የሚገኝም ይሁን የማይገኝም።
የኔ የጥቁሩ ስልክ አሁን ከሌባ ነው የገዛሁት።
አንተ ነህ።
አሪፍ አሁን እሱ ስልክ በአሪፍ ዋጋ ነው ያገኘው።
አንተ ነህ።
Normal ነው።
ለእናንተ normal ነው። እኔ ደግሞ አልፈልግም።
ከሌባ ገዝተሽ አታውቂም?
አላውቅም። ለምንድን ነው የምገዛው?
ዳዳዳዳዳ።
አሁን ይቅርብኝ ነው እያልሽኝ ያለሽው።
አልፈልግም። አንተ ራሱን እንዴት ነው የምትይዘው? ሲጀመር ከመቼ ጀምሮ ነው ከሌባ እቃ የምትገዛው? ኧረ በስመ አብ።
ትወስጃለሽ አትወስጂም?
ማምላክን አልወስድም።
ልመልሰው ስልኩን?
መልሰው ይቀራል። የማይታሰብ ነገር ታስባላችሁ እንዴ? ከመቼ ጀምሮ ነው የሌባ ስልክ ምን ያደርግልኛል?
ታውቆኝ ነበር እኮ ኤፍሬም ድሮ።
ጀመር ይሄንን ስልክ የወሰደው ሰው ራሱ አስበው። እኔ አልፈልግም።
ችግር የለውም።
Normal ነው ያለኝ ስልክ ይበቃኛል።
ጌታን የምሬን ነው። ጌታን የምሬን ነው። Normal እኮ ነው።
እኔ ደግሞ እግዚአብሔርን አልወስድም። በቃ አልወስድም። Normal ም ሆነ ምንም ሆነ አያገባኝም።
ይሄ ሁሉ ብር አውጥቼበት አንቺ አሁን ምን ብዬ ነው እሺ የምመልስለት?
ምንም አይነት ብር ምንም አይነት ብር አውጣ አያገባኝም። ከፈለክ ሽጠው፣ ከፈለክ ድጋሚ ከሌባ
አንቺ ተቀብለሽ ሲም አስገብተሽ ዝም ብለሽ አሁን ከአንቺ ጋር ኧረ በለው ከባድ ነው።
የኔ ስም እንደዚህ አይነት ስልክ ውስጥ አይገባም። ከባድ ነው። ሲጀመር እንደማልቀበል እያወቅህ እንዴት እንደዚህ አይነት ስልክ ትገዛለህ? ልትቀይርልኝ ከፈለክ ስልኬን ለምን አንድ ላይ ይሄ ወስዳ አትቀይርም?
ኧረ ስምሪ አታካብጂ በእናትሽ ዝም ብለሽ
እኔ አልፈልግም።
ቀላል ነገር ታካብዳለች።
እንትን በይ።
ምሳ እንብላ ነው ያላችሁ። ምሳ ካለ ምሳ ልብላ፣ ካልሆነም ወደ ቤት እሄዳለሁ።
አትፈልጊም ስልኩን?
አልፈልግም። ሽጠው ከሌባ ይለኛል እንዴ?
ጭራሽ ሽጠው።
አዎ ሽጠው።
ይሄ ሁሉ ለፍቼ ሽጠው።
ታውቆኛል፣ መጀመሪያም ታውቆኛል። ተው በቃ።
ተሳስቼ ስልኬ ምንም ቢሆን ከሌባ አልወስድም። ምን አስበህ ነው ሲጀመር? ኧረ በስመ አብ የማይባል ነገር ትላላችሁ። እግዚአብሔር
ነይ ያንቺን ስልክ አውጪው።
ፈልገው ነው።
ሲሙን አውጪውና
ሲሙን አውጪውና አስገቢው በቃ። አታድርቂ በእናትሽ ስምሪ አታድርቂን በቃ።
በቃ normal ነገር እኮ ነው።
እኔ እውነቱን
አታካብጂ።
እግዚአብሔር አታድርቂን በቃ።
ልንገርህ፣ አንተ ምንም Normal ነገር ምናምን ነገር አይፊ እኔ አልፈልግም ይሄንን ስልክ።
ብሩኬ ስጣት ሲሙን አስገባውና።
ስልኩን እኮ ወድጄው ነበረ፣ ግን ችግሩ ምንድን ነው?
እሺ።
ከሌባ።
እሺ ከሌባ ምን Normal እኮ ነው።
ከሌባ እኮ ነው። Normal ኡ ምንድን ነው?
ከሌባ ተቀብለሽ ማለት ተቀብለሽ ሳይሆን ገዛሽው።
ይሄ እኮ የሌባ
ብርሽን
አሁን እኔ ነኝ የገዛሁት በቃ እኮ እኔ ነኝ የምጠየቅበት፣ እኔ የገዛሁልሽ።
ተባባሪ እስከ መሆን ድረስ ነው። ይሄንን ለምን?
በቃ ተቀበይ።
አንተ የሌባ ተቀባይ ነኝ። የምን ተቀባይ ተቀባይ ነኝ? ምን ማለት ነው?
ምን ማለት ነው?
እዚህ ጋር ታስቡት ነገር
ምን ማለት ነው? ብርሽ እኛ እኮ በቃ ተው፣ ለምንድን ነው የምከስረው?
ከሰርኩ ማለት ነው።
ብርህን አውጥተህ ነው የገዛው። ሱቅም ገዛ ከሰውም ገዛ ያው ነው።
ያው ነው በቃ።
አልፈልግም።
ልዩነት አለው።
ከሰው የተወሰደ ስልክ ነው ይገባሃል? ከሌባ እንጂ እኮ ከምን የገዛው መሰለ? ቀልዳለሁ። አልፈልግም። ሲጀመር ይሄ የሰው ሀቅ ነው፣ የሰው ላብ ነው። ገባ? ይሄ ስልክ ሴትም ሆነች ወንድ
አንተ ለምንድን ነው ሲሙን እዚህ ውስጥ አስገብተህ ማሰጣት?
እኮ ቤት አስቀምጠዋለሁ።
የሚከተው እኔ ካልፈለኩኝ?
ከፈለገች ትወስደዋለች፣ ካልፈለገች
ማርያምን ነው የምልህ። ሽንት ቤት ነው የምከተው።
ብር እኮ ነው የምከችው ሽንት ቤት ውስጥ።
ይግባ። እኔ ምን አገባኝ?
ሁሉ ብር አውጥቼ አንቺ አይደብርሽም እንዴ?
ምንም የሚደብረኝ ነገር አይደለም። ቀልዳለሁ እንዴ?
እሺ እንዴት እናድርግ? ይፋ
የተወሰደበት ሰው ራሱ እንዴት ነው አሁን እየሆነ ራሱ ያለው? እግዚአብሔር፣ ኧረ በስመ አብ፣ የማይሆን ነገር አታስቡ።
ስምሪ ተቀበይን፣ በእናትሽ
እኔ እኮ ማልኩልህ።
ተቀበይንና ምሳ በልተን እንሂድ።
ምሳው የሚመጣ ከሆነ እንብላ፣ ያለበለዛ ደግሞ እኔ አልፈልግም።
ቡርኬ ሲሙን አስገባ። አረ ምንድን ነው የምታደርቃት? በቃ ስታት ምንድን ነው?
አታስጨንቅ። በቃ።
ምንድን ነው ስልኩ? ይሄ እኮ ስልክ የኔ ነው። እንዴት ነው ሲሙን የሚከተው?
እኮ ሲሙን እዚህ ውስጥ አስገቢ ነው ይዘሽ ሂጂ በቃ።
ለምንድን ነው የሚከተው? ለምንድን ነው ይዞ የሚሄደው?
Normal ነገር እኮ ነው። አንቺ ምንድን ነው የምታካብጂው?
Normal ነገር ነው ይለኛል እንዴ? ይሄ እኮ የሰው ላብ ነው። እኔ ጋር ነው የሰው ላብ።
ቡርኬ ገንዘቡን አውጥቶ ገዛልሽ።
በቃ እኔ አይደል የገዛሁት፣ ተቀበይኝ።
እሱ ብሩን አውጥቶ ገዝቷል አይደለ? ይሄ ስልክ ግን የመጣው ከሴትም ሆነ ከወንድ የተሰረቀ ስልክ ነው። ከዛ እናንተ ከሌባ ነው አይደል የገዛችሁት? እኔ ለምንድን ነው የተሰረቀ ስልክ ቢይዘው? የሰው ላብ ምን ለምንድን ነው የሚይዘው? እንዴት ነው የምታስቡት?
አይ እንኳን ነገርሽ፣ ሁለተኛ አልገዛልሽም።
አረ አትግዛልኝ፣ አልፈልግም፣ ይቀራል። ስልክም ከፈለክ ይሄንን ውሰደው፣ አልፈልግም። ከሌባ ይለኛል እንዴ?
ለምንድን ነው የምታስገባው አንተ?
አይቶ በቃ ይቅር።
አውጣው።
ይቅርባቱ ምን ያደርግላታል?
አውጣው ስልኩን።
ቶ ኤፍሬም
ስልኩን አውጣው ቡርኬ።
ምንም በቃ አልፈልግም ማለት
ያንቺ ስልክ ስጭና ነው።
ለምንድን ነው የምሰጠው?
አውጣው። አንቺ አንዴ
ቁጭ።
ምንድን ነው የምሰጠው?
ቁጭ። እሺ።
አልቀመጥም። ሲቀጥል ደግሞ አልቀመጥም። ሲቀጥል ይሄ እዚህ ላይ አይገባም።
በቃ ቁጭ በይ አንዴ። ለምን
ሲም ኤፊ የኔ ሲም እዚህ ላይ አይገባም።
ቡርኬ ለምን አትቀበላትም?
በሰው ላብ እኔ ስልክ አልይዝም።
ተቀበላት ስልኩን።
እኔ እንድመታሽ ነው ፈልጊ። ቁጭ ቁጭ እያልኩሽ አይደል እንዴ? ከተነሳው እንጣላለን። ቁጭ።
እግዚአብሔርን ነው የምልህ። ምንም አድርገኝ ግደለኝ፣ በዚህ ስልክ እኔ አልጠቀምም።
አንቺ ቡርኬ ምን እሺ፣ ከሌባ ገዛው it's okay። እሺ ገዛው፣ ብሩን አውጥቶ እኮ ነው የገዛው።
የእሱ ብር ነው አይደለም?
እኮ።
ይሄ ስልክ ደግሞ የመጣው የሰው ላብ ነው። ከሌባ እኮ ነው የገዛችሁት።
ነው የምትቀበይው ከሆነ ተቀበይው። ኧረ በስመ አብ ወልድ፣ ምንድን ነው አንተ እንደው ነይ።
ነይ ቁጭ በይ።
ነይ ቁጭ በይ።
እኔ አልቀመጥም፣ አልፈልግም፣ አልቀመጥም።
እሺ ቁጭ በይ። እሺ፣ እሺ በይ፣ እሺ ቁጭ በይ።
የኛ ሀቀኛ እ የኛ ሀቀኛ የኛ ፖሊስ።
ሀቀኛ። ፖሊስ ስጣት።
ኧረ ነው
ሚኪ።
ስሚ፣ አይ ይመችሽ። ነይ በቃ ተዋት፣ በቃ ተዋት። ነይ።
ኧረ ነው።
የምር prank ነው። እሺ በቃ ተው፣ ትቼዋለሁ።
Prank ነው።
የምሬን ነው። እሺ እኔ እንደማላደርገው ታውቂያለሽ።
Prank።
ሲጀመሩ አለች እኮ አንተ ብትመጣ እንደዚህ
እግዚአብሔርን የሆነ አቅም ኖረኝ ድርግም ድርግም ባረጋችሁ ደስ ባለኝ።
የሆነ ፈተና ልፈትንሽ ነበር ስምሪ፣ አልፈሻል።
ይመቻል። ደግሞ ነገር ላይ ያለው እኮ እርግጠኛ ነኝ እኔ እያልኩት ነበር ጌታ።
ተሳክቶልሻል።
አይ እንዴት እኔ እኮ አሁን እኔ ራሱ እንደማልገዛ
እና እናንተ እኔ prank አረጋችሁ
ማለት አትደረጊም ነው።
እናንተ እኔ ላስብ።
ስንቴ ያደረግሽኝ ጸጥ ብያት።
Okay ለካ ከሀይሚ ጋር ነው
ድንጋይ ነኝ።
ከሀይሚ ደግሞ የሀሳብም የሀይሚ እኮ ነው።
የምትለው።
እኔና የሚያወራንና ስላልተመቻን ያልመጣችው እንጂ አወራን።
አይደል ልትሰጥ
ከዛ በቃ አዎ እንደዚህ ለምን አናደርግም አለችኝ።
ለሶስት ነው አይተቀመረው። እኔ ለአንድ ሆኜ የምቀምረው በቂ ነው።
ታገኝ
ላይ ተሳክቶልናል። ለማንኛውም
ብቻ ቤተሰቦች በቃ ማለት እንፈልገውን አግኝቻለሁ። ምንም አልፈልግም።
ደህና አድርጋችሁ አናድዳችሁ
ለሆነ ነገር ለሆነ ጉዳይ
ተናደድሽ? አሁን ይምጣና እንብላ በቃ።
ምሳው።